بسم الله الرحمن الرحيم።
እንዴት ከቁርአን ጋር ተዋወቅ፣ ቁርአንን የት ቀራህ ከሚለው ወደ ክፍለ ሀገር ልመልስህ እስኪ።
ቁርአን እንደዚህ ነው። አንድን ነገር ቃፊልና والقرآن المجيد ይለዋል።
Okay።
ማንኛውንም ነገር መጅድ ያላብሰዋል።
አላህ።
ረመዳን እንዳጠቃላይ ለማንኛውም ለሙስሊም ማህበረሰብ የተለየ የሆነ የኸይር ባዛር ነው።
ለምሳሌ ለሑፋዞች በተለየ መልኩ የምትሰጠው ምክር ካለ፣ ረመዳንን በምን መልኩ ቢጠቀሙት በጣም ከፍተኛ የሆነ ትርፍ ሊያገኙ ይችላሉ ብለህ ታስባለህ? እንዴት እንጠቀመው እስኪ?
አላህ ስብሐነሁ ወተዓላ ፈድል ለማንኛውም ማለት ለወደደው ሰው ፈድል ይሰጣል። ግን ከሰጣቸው ፈድል ትልቁና የመጨረሻ ማማ ላይ ያለው ቁርአን። ፋቲሃን እንቀራለን በየ 17ቱም ረክዓ ላይ ማለት ነው በ24 ሰዓት ውስጥ። እዛ ውስጥ አንድ ዱዓ አለ፣ አሳሳቢ የሆነ ዱዓ ማለት ነው።
ቁርአን በምንቀራበት ጊዜ አላህ ሱብሓነሁ ወተዓላ ንግግሮች በምላሶቻችን እያነበብን ስለሆነ አላህ እያናገረ እንደሆነ ፊልም ማድረግ አለብን።
አንድ ሰው ቁርአን ብቻ ስላነበበ የቁርአን ሰው ወይም ደግሞ ቁርአን ጋር ያለው አላቃ ጥሩ ነው ማለት አይቻልም። ለምን? أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات وفضلناهم على كثير ممن خلقنا تفضيلا. يوم ندعو كل أناس بإمامهم فمن أوتي كتابه بيمينه فأولئك يقرؤون كتابهم ولا يظلمون فتيلا. ومن كان في هذه أعمى فهو في الآخرة أعمى وأضل سبيلا. وإن كادوا ليفتنونك عن الذي أوحينا إليك لتفتري علينا غيره وإذا لاتخذوك خليلا. ولولا أن ثبتناك لقد كدت تركن إليهم شيئا قليلا. إذا لأذقناك ضعف الحياة وضعف الممات ثم لا تجد لك علينا نصيرا. وإن كادوا ليستفزونك من الأرض ليخرجوك منها وإذا لا يلبثون خلافك إلا قليلا. سنة من قد أرسلنا قبلك من رسلنا ولا تجد لسنتنا تحويلا. أقم الصلاة لدلوك الشمس إلى غسق الليل وقرآن الفجر إن قرآن الفجر كان مشهودا. ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا. وقل رب أدخلني مدخل صدق وأخرجني مخرج صدق واجعل لي من لدنك سلطانا نصيرا. وقل جاء الحق وزهق الباطل إن الباطل كان زهوقا. وننزل من القرآن ما هو شفاء ورحمة للمؤمنين ولا يزيد الظالمين إلا خسارا.
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቻችን፣ በወርሃ ረመዳን ስለ ቁርአን የምንተዋወስበት ፕሮግራማችን ጀምሯል። ዛሬም ከሌላ እንግዳ ጋር ተመልሰን መጥተናል። ከወንድማችን በውብ ቲላዋ ተገናኝተናል። ወንድማችን ራስህን አስተዋውቀን እስኪ።
ሙሐመድ ዘይን በሺር ኢብራሂም አብደላህ።
ማሻአላህ ማሻአላህ፣ አላህ ይጨምርላችሁ። በጣም ደስ የሚል አቀራር አለ። ኢንሻአላህ ዛሬ በሚኖረን ቆይታ ስለ ቁርአን የምናወሳ ይሆናል። ስለ አቀራርህ፣ ሂፍዝ ማዕከል መግባትህን፣ ከዛም በኋላ ደግሞ አሁን ላይ በኢማምነት የምታገለግልባቸውን መስጂዶች እና መሰል ሀሳቦችን ኢንሻአላህ የምናንሸራሽር ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጠይቃለን። ወንድማችን ኡስታዝ መሐመድ ዘይን፣ እስኪ ወደ ኋላ መለስ ብለን እንዴት ከቁርአን ጋር ተዋወቅ፣ ቁርአንን የት ቀራህ ከሚለው ወደ ክፍለ ሀገር ልመልስህ እስኪ።
መርሃባ። ሁሉ ነገር ያው ጅማሮው ልጅነት ነው። ልጅነት ላይ ሁሉ ነገር ደስ ይላል። በተለይ ቁርአን ሲሆን ደግሞ ይለያል። ህፃን እያለን ነበር ከቁርአን ጋር የተቀላቀል ነው። 9 8 አካባቢ ላይ ቁርአን ቀራን። ከዛ በኋላ 10፣ 11፣ 12። ከዛ በላይ
9 8 ምናምን ትምህርት ቤት አይደሉም፣ እድሜ ናቸው።
እድሜ ናቸው።
እሺ ማሻአላህ
ከዛ የተወሰነ እዛው አካባቢ ሂፍዝ ማዕከሉ አካባቢ ነበር አካባቢያችን የኛ። ስለዚህ ያው አንድ ሰው አካባቢውን ነው የሚመስለው ይባላል። በምናየው ነገር በጣም እንሳብ ነበር። የተለያዩ ሑፋዞችን እናይ ነበር። የተለያዩ ኡስታዞችን ነበር የምናየው እና መሆን የምንፈልገው እንደነሱ ነበር።
ማሻአላህ። የት አካባቢ ነው specifically?
መካነ ሰላም፣ መካነ ሰላም እና እዛው ነው የምንውለው።
መካነ ሰላም ወሎ። Okay ማሻአላህ።
ትምህርት ቤት ሂደን ስንመለስ እዛው ነው የምንውለው። ኳስም ስለነበር መርከዝ ማዕከሉ ማለት ነው
Okay ማሻአላህ። መርከዙ ኳስ መጫወቻም አገልግሎት ነበረው።
አለው።
Okay ማሻአላህ
እና ያው ህፃናቶች ስለነበር ወደ ኳሱ ነበር የምንዘነበለው።
ማሻአላህ
በዛው የአላህ ፈድል ሆኖ ወደ ሒፍዝ ማዕከሉ ተቀላቀልን። ከዛ ያው በልጅነት ሐፍዘናል ማለት ነው።
ማሻአላህ። ምን ያህል ጊዜ ነው የፈጀብህ ቁርአን ለመሐፈዝ?
3 ዓመት
3 ዓመት ነበር። መርከዝ ገብታችሁ መካነ ሰላም።
መርከዝ ገብተን መርከዘ ሱና ነው።
የመርከዙ ስም ምን ነበር?
መጨረሻ ላይ ከትምህርት ጋር ስለሆነ ነው።
Okay ሙሉ።
ሁለቱን አመት ለሒፍዝ ይሆንና ከሙራጃ ጋር የመጨረሻውን አመት ደግሞ ትምህርት እየተማርን ነው የምንጨርሰው።
ስለዚህ 2 ዓመታቶችን መርከዝ ውስጥ ቋሚ አዳሪ ሆናችሁ ትቀሩና ሶስተኛውን ዓመት ደግሞ ሙራጃችሁን እያብላላችሁ ከትምህርታችሁ ጋር።
እዚያው አዳሪ ሆነን ትምህርት እንማራለን።
Okay አዳሪ ሆናችሁ ትምህርታችሁንም ማሻአላህ
ለዛም ነበር የመርከዝ ልጆች በትምህርት ላይ top ናቸው ይታወቃሉ።
ማሻአላህ። እንደማ ይሄ እኛ አካባቢ ብቻ ይመስለኝ ነበር፣ ግን ሌሎች እንግዶችም ጋር የቁርአን ሲር ነው የሚባል ነገር አለ።
አይደለም የቁርአን ሲር ነው።
በቁርአን ላይ አእምሯቸውን ይከፍታል ይባላል።
ትክክል።
ግን በጣም fact ነገር መሰለኝ ይሄ አንድ አካባቢ ላይ ብቻ ያለ ነገር ሳይሆን።
እኛ አካባቢ ላይ የሆነ ካፊር ሰው ነበርና ልጄን እባካችሁ መርከዝ ክተቱልኝና ይቅራና ትምህርት ላይ top ይሁንልኝ ያለ ሰው አውቃለሁ።
አጂብ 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 አጂብ። ምንድነው አሁን ምን ይመስልሃል ይሄ ሲሩ?
ቁርአን እንደዚህ ነው። አንድን ነገር ቃፊልና ወልቁርአኒል መጂድ ይለዋል።
Okay
ማንኛውንም ነገር መጅድ ያላብሰዋል።
አላሁ አክበር
በማንኛውም ማዕነዊ የሚሆን ሒሲ የሚሆን እያንዳንዱን ነገር وإن من شيء إلا زاده شرفا وعزا የሆነ ነገር ይጨምርለታል። እና ይሄ የቁርአን ትልቅ ፈድል ነው።
ማሻአላህ። አላህ ከፈድል ያቋርሰን ከበረከቱ ይስጠን። አላህ really በዛ ልክ ያድርገን ኢንሻአላህ። እና መርከዛችሁ ቆይታ በዚህ እስከ 11 ዓመት ነው ያልከኝ?
12 ላይ 13 14 በዚህ በትክክል አላስ
Okay በዚህ ኤጅ ላይ ቁርአንን አኸተምክ። እስኪ መርከዝ ቆይታ እንዴት ነበረ? ገጠመኞች እንዴት አሉ? እስኪ መልሰን እስኪ ወደ ድባቡ።
መርከዝ ላይ በጣም ደስ የሚል ብዙ ገጠመኞች አሉ። ግን የሆነ ሰዓት ላይ የነበረው አሁን ትዝ ያለኝ ማለት ነው፣ ስጋ ጠፍቶ ማለት የስጋ ፕሮግራም ጊዜ አለፈና
ስጋ ማለት
የሆነ ያክል ጊዜ ስጋ ይታረዳል፣ በሬ ይታረዳል
okay፣ የምግብ schedule ኣችሁ ላይ ስጋ schedule ያለበት ቀን አለ።
አለበት እና ያ ነገር በሆነ ምክንያት አለፈ እና በሚያልፍ ሰዓት ደርስ ላይ ሼክ እያስተማሩ እያለ ስለ ለአጋጣሚ ትምህርቱ የነበረው በአልኢስቲስቃ የሶላት ይሄ ዝናብ ሲጠፋ የሚሰጀድ የሶላት አይነት አለ አይደል?
Okay okay
ስለ እሱ ነበርና ሼክ አስተምረው ዝናብ ሲጠፋ የሚሰጀድ ሶላት ይሄ ነው፣ በዚህ ሁኔታ ነው ዒባዳ የሚደረገው፣ በዚህ ሁኔታ ነው አሰጃጀዱ ምናምን ብሎ ካስተማሩን በኋላ አንድ ጓደኛችን እጁን አወጣና ጥያቄ አለኝ አለ።
okay።
በድርቅ ጊዜ ወይም ዝናብ በሚጠፋ ሰዓት የሶላቱን ሁኔታ አይተናል። በዚህ ሁኔታ ስጋ ሲጠፋና ምግቡ ሲርቀን ምንድን ነው የምናደርገው ያለውን አጋጣሚ
ላኢላሃ ኢለላህ። በጣም እኔ የማስታውሰው እነዚህ መርከዞች ላይ ይሄ ጥሩ ጥሩ ምግብ የሚቀርብበት ጊዜ በጣም እንትን ነው፣ rare ነውና ሰው ያቺ ነገር ከቀረች ተማሪው ጋር በቃ አይሻርም፣ የማይፋቅ አሻራ ነገር ነው የሚሆነውና አይረሳም ተማሪ። ማሻአላህ። ሌሎችስ ገጠመኞች አሉ የምታነሳለን?
ሌሎች አሁን ትዝ አይሉም።
ትዝ አላሉም።
መርሐባ። በዚህ በ3 ዓመት ቆይታ ውስጥ ከቁርአን ጋር ተዋወቅ፣ ተሳሰርክና ቁርአንን ለመሐፈዝ በቃ። ከዛም በኋላ የነበረው ጊዜ እንዴት ነበር? በኢማምነት ወርሃ ረመዳን አደለ? ረመዳን ቁርአን የወረደበት ወር እንደሆነ ይወሳልና እንደዛ ነው። እና ረመዳን ከሐፊዞች ጋር የተለየ ቁርኝት ያለው ይመስለኛል። ከሁሉም ሰው ጋር ከቁርአን ጋር ያለንን ግንኙነት የምናድስበት ወር እንደሆነ ሁሉ ግን ከሐፊዞች ጋር የተለየ አላቃ የለውም።
ትክክል እንዳልከውም ጅብሪል ዓለይሂ ሰላም ረሱል ሰለላሁ ዐለይሂ ወሰለም ጋር እንደዚህ ለተስሚያ ቁርአንን ለመሰማማት ከሚወርድበት በተለየ ወይም በዛ አድርጎ የሚወርደው በወርሃ ረመዳን ነበር። ይህም ከቁርአን ጋር ያለውን ቁርኝት ለየት ያደርገዋል። ይሄ ረመዳን የሚባለው ወር ማለት ነው። ረመዳን እንዳጠቃላይ ለማንኛውም ለሙስሊም ማህበረሰብ የተለየ የሆነ የኸይር ባዛር ነው። ለሑፋዞች ሲሆን ደግሞ የተለየ የሆነ ወርቃማ ጊዜ ነው። ለምን? የተለያዩ ሰዎች ወደ ቁርአን ይመለሳሉ። ሐፊዞች በተለይ ደግሞ ኃላፊነት አለብን ብለው ስለሚያስቡ በተለየ መልኩ ከእስከዛሬው በቁርአን ረመዳን ላይ የተሻለ ቁርኝት ይኖራቸዋል ማለት ነው። ስለዚህ ረመዳን የተለየ ወርቃማ ጊዜ ነው ብዬ ነው የማስበው ለሐፊዞች።
ስለዚህ አሁን በምን መልኩ እንጠቀመው? ለምሳሌ ለሑፋዞች በተለየ መልኩ የምትሰጠው ምክር ካለ ረመዳንን በምን መልኩ ቢጠቀሙት በጣም profit or ከፍተኛ የሆነ ትርፍ ሊያገኙ ይችላሉ ብለህ ታስባለህ? እንዴት እንጠቀመው እስኪ?
አንድ ተስሚዕ ማብዛት፣ ሙራጃ ምለሳ ላይ ተስሚዕ ማብዛት ጥሩ ነው። ለዚያም ነው መልክተኛው ዓለይሂ ሰላቱ ወሰላም ከጅብሪል ዓለይሂ ሰላም ጋር ይህን አይነት ለኡመታቸው ያሳዩት ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ማንኛውም እንቅስቃሴ ትምህርት ስለሆነ ማለት ነው፣ ለኡመታቸው የሚያስገነዝቡት ነገር ነውና ስለዚህ ሁላችንም የተለያዩ ጓደኞች አሉን ማለት ሐፊዝ የሆነ ሰው ሐፊዝ ጓደኛ ሊኖረው ይችላል። ስለዚህ ተስሚዕ ማብዛት አንድ፣ ሁለተኛ ደግሞ ትልቅ ለሙራጃ አሪፍ ወይም ደግሞ ሙራጃን የሚመልስ ተግባር ቢኖር ኢማም መሆን ነው ወይም ማሰጀድ። ያሰጀድክበት ትዘጋጅበታለህ፣ ደግሞ ለብዙ ጊዜ ያክል ይቀመጣል። አለመረሳት አይነት ነገር አለው ማለት ነው።
ስለዚህ ኢማም መሆን ይሄ ለመታየት ከመፈለግ በዛ መልኩ ከመተርጎም ይልቅ ሐፊዞች በጣም እንደ golden opportunity ተጠቅመው ንያቸውን በትክክል አድሰው እኔ ኢማም መሆነው ሶላት ላይ ሁኜ ስቀራው ያ ነገር በጣም ስለሚሰርጽ እንዲያግዘኝ ነው ብለው በማሰብ ወደ ኢማምነት ቢጠቀሙበት በጣም ትልቅ እድል ነው እያልከን ነው።
ትክክል ትክክል። አዎ፣ ለዚያም እኔ ልጆችን አቅ ነበር። አሁን አዲስ አበባ አካባቢ ላይ አንድ መስጅድ ላይ አራት ወይም ከዛ በላይ ሆኖ ነው የሚያሰጅዱት። አንድ መስጅድ ላይ እኔ አንድ ብቻ ካልሆንኩ አልፈልግም የሚል ሰው አውቃለሁኝ።
Okay።
ምን ያደርጋል ለሙራጃ ነው የምፈልገው የሚሉ ልጆች ነበሩ። እንዳሉትም ትክክል ነው። ከተቻለ መስጅድ የሚገኝ ከሆነ ለብቻ አንድ ሰው ቢጨርሰው አሪፍ ነው፣ ወይም ደግሞ ለሁለቱ ነው። እንደዚህ በጣም ቆንጆ ነው።
ማሻአላህ። እስኪ ስለ ኢማምነት ካነሳን አይቀር የኢማምነት ጊዜህን እናንሳ እስኪ። እንዴት ነው ረመዳን ላይ ወይም ከረመዳን ውጭ አሰግደህ ታውቃለህ? በኢማምነት ጋር የነበረህን ቆይታ እስኪ እናነሳሳው።
በኢማምነት ለመጀመሪያ ጊዜ ተራዊሕ ብዬ ሳሰጅድ ህፃን እያለሁ ነው።
Okay።
እዛው ማዕከሉ ላይ ያለን 10 ጁዝ ገና ሐፍዘን የሚያሰጅዱት የጨረሱ ሁፋዞች ነበሩ እና ከማዕከሉ ያው 24 ሰዓት እዛው ነው፣ ግድብ ነው የምትሆነው፣ ምንም መውጣት አይቻልም። የሆነ ሰዓት ላይ መውጣት አለብን ብለን ጓደኛዬ ጋር ተነጋገርን። ያው ፎርፈን ህገ ወጥ አወጣጥ ማለት ነው። ከዛ ተሸሽገን ልክ ከኢፍጣር በኋላ ነበር ፈጥነን የወጣ ነው፣ አሚሮችና ኡስታዞች እንዳያዩን ማለት ነው። ከማዕከሉ ወጥተን የት መስጂድ እንስጀድ ስንባባል ቀረብ የሚል መስጂድ ነበርና መስጂድ ተውሂድ ይባላል። እዛ ሄድን። ስንሄድ ልክ ዝናብ ጣለና እዛ የተመደቡ ልጆች በዝናቡ ምክንያት ቀሩ። ከዛ በኋላ እኛ ደግሞ ለአጋጣሚ እንዳንታይ ብለን ጥግግ አካባቢ ነን ያለነው። የለበስነውም ድንገት የለበስነውን ወተን የወጣ ነው።
Okay።
ጀለቢያና የተለያየ ነገር አልለበስንም። ከዛ ሲጠበቅ ቀሩ ሑፋዞች ማለት ነው። ከዛ ጓደኛዬ ጋር ተነጋገርን፣ ምን እናድርግ እኛ እንግባ እንዲህ ምናምን ስንባባል በቃ እኛ እንግባ ተባባልና ከመጨረሻ ሶፍ አወለ ሶፍ ስንሄድ ከዛ አረ ወግዱ ይሄማ የሐፊዞች ቦታ ነው እዛ አትገቡ ምናምን አሉና ገፍተር አደረጉን።
Okay።
ከዛ ቀስ ብለን ቁጭ አልንና እኛም እንደዛ ሆነን ሞክረናል አልናቸው። ከዛ መርሃባ ነው እንዴ ምናምን አሉንና አዎ ግን ሽርጥ ፈልጉልን አልናቸው።
Okay፣ ሱሪ ነበር የለበሳችሁት?
ሱሪ ነው የለበስነው። አዎ ከላይም ሌላ ነገር ነው የለበስነው። ሽርጥ ከስርም ሽርጥ ከላይም ሽርጥ አደረግኩኝ።
Okay።
የመጀመሪያ ገባሁኝ። የመጀመሪያ የገባሁት ከዛ በሁለት ሽርጥ እና ለመጀመሪያ ጊዜ ያሰጀድኩት ከዛ ነው።
በሁለት ሽርጥ ነው በቃ የመጀመሪያ ሰላት።
ከሱረቱ ያሲንና ሳፋት ነበር
Okay፣ ሙራጃ ነበራችሁ ማለት ነው።
ነበር። እንደዚህ አይነት ችግር የለም። አሁን ላይ ነው እንደዚህ ካልተዘጋጀሁ ምናምን የሚባለው ነገር እየተለመደ የመጣው እንጂ እዛ አካባቢ ላይ በጣም ይህ አይነት የተለመደ ነው።
Okay፣ ስለዚህ በዚህ የኢማምነት ጉዞህን ጀመርክ። ከዛ በኋላስ አሁን ላይ እያሰገድክ ነው?
ከዛ በየአመቱ ይኸው እንግዲህ ከ10 ዓመት በላይ ረመዳን
አጂብ፣ 10 ዓመት በላይ ሆኖሃል በኢማምነት። የት ነው የምታሰግደው?
እዚ መካነ ሰላምም እዛው ብዙ መሳጅዶች፣ እንደገና ደግሞ ገርጂ ሰላም መስጂድ እና አቅሳ ደግሞ ከ4 ዓመት በላይ ረመዳን ማለት ነው።
አዲስ አበባ ላይ። Okay፣ መርሐባ። እኛም በእርሱ ድምፅ ተራዊሕን የመስገድ እድሉን ብዙ ጊዜ አግኝተናልና በጣም ደስ የሚል ጊዜ ነው ረመዳን ላይ እና አላህ ሱብሓነሁ ወተዓላ ይጨምርላችሁ። ሌላ የምናነሳው ሀሳብ ቢኖር ስለ ቁርአን ምንነት መረዳት ላይ ነው። ማለቴ ቁርአን ምንድን ነው የሚለውን ሀሳብ በተወሰነ መልኩ ለማየት እንሞክር እስኪ። ማለቴ መሐመድ ዘይን፣ ኡስታዝ መሐመድ ዘይን ቁርአንን በምን መልኩ ነው የሚረዳው? ለሱ ቁርአን ምንድን ነው የሚለውን ሀሳብ እናንሳ።
ቁርአን ወላሂ አላህ ስብሓነሁ ወተዓላ ፈድል ለማንኛውም ማለት ለወደደው ሰው ፈድል ይሰጣል። ግን ከሰጣቸው ፈድል ትልቁና የመጨረሻ ማማ ላይ ያለው ቁርአን ነው። ለዛም ነው ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ። መደሰት ካለብን ልንደሰትበት የሚገባው የቁርአን ፈድል ነው።
አጂብ።
ለዛ ነው እና ቁርአን የሚባለው ነገር የሂዳያ ዋስትና ነው። እብኑ አባስ የሚሉት ነገር አለ። አላህ ስብሓነሁ ወተዓላ ዋስትና ወስዷል። ቁርአንን የቀራና በቁርአን የሰራ ሰው ألا يضل في الدنيا ولا يشقى في الآخرة فمن أراد يتلو قوله تعالى فإما يأتينكم مني هدى فمن اتبع هداي فلا يضل ولا يشقى። ማንኛውም ሰው ዋስትና የለውም ቁርአንን የያዘ ሰው ሲቀር ማለት ነው። ለምን?
የያዘ ስንል ግን በትክክል ተረድቶት።
በትክክል ተግባራዊ የሚያደርግ፣ አዎ ተግባራዊ ማድረግ ጋ ነው ከቲላዋውም ባለፈ ማለት ነው። ለዛ ነው ሁሌም ፋቲሃን እንቀራለን በየ 17ቱም ረክዓ ላይ ማለት ነው በ24 ሰዓት ውስጥ። እዛ ውስጥ አንድ ዱዓ አለ፣ አሳሳቢ የሆነ ዱዓ ማለት ነው። ኢህዲነ ሲራጠል ሙስተቂም ሁሌ ማለት ነው። ምክንያቱም ይሄ ነገር አሳሳቢ ነው። ወላ ተሙቱነ ኢላ ወአንቱም ሙስሊሙን አይደለም የሚለው። ስለዚህ አንድ ሰው ሂዳያ አለኝ ብሎ ልቡን ማለት ዲን አልኢስላም ላይ ነኝ ብሎ ሊረጋጋበት አይችልም። አላህ ሱብሓነሁ ወተዓላ በአላህ እጅ ነው ማለት ነው። ያው ሂዳያ ለሶስት ይከፈላል ከማ ላ የኽፋ ዓለይኩም። የመጀመሪያው ሂዳየተ ተውፊቅ ነው። የዚህን ነው ሂዳየተ ተውፊቅ የሚባለው በአላህ እጅ ነው። ማንም ሰው አንድ ሰው ሙቀረብ ስለሆነ አይደለም፣ ባለስልጣን ስለሆነ አይደለም፣ የተለያየ ደረጃ ወይም ከፍታ ስላለው አይደለም፣ በአላህ እጅ ነው። ለዛም ነው إنك لا تهدي من أحببت ولكن الله يهدي من يشاء ብሎ ረሱልን ሰለላሁ ዐለይሂ ወሰለም በዚህ መንገድ ኺጣብ ያደረጋቸው ማለት ነው። ሁለተኛው አይነት ሂዳያ ደግሞ ሂዳየተል ኢርሻድ ይባላል። ማመላከት፣ ይሄ ኸይር ነው ስራ፣ ጥሩ ነገር ታገኛለህ፣ ይሄ መጥፎ ነው ተከልከል ወይም ራቅ፣ እንደዚህ አይነት ነገር ሂዳየተል ኢርሻድ ይባላል። وإنك لتهدي إلى صراط مستقيم ይላቸዋል። አሁንም ሌላኛው ሶስተኛው የሂዳያ አይነት አላህ ሱብሓነሁ ወተዓላ سبح اسم ربك الأعلى الذي خلق فسوى والذي قدر فهدى። فهدى ማለት እዚህ ላይ እያንዳንዱን ነገር ፈጥሮ አላህ ሱብሓነሁ ወተዓላ የመኖሩን ሁኔታ መርቶታል። ለምሳሌ ህፃናት እያለን والله أخرجكم من بطون أمهاتكم لا تعلمون شيئا። ግን በጣም የሚያጅበው ህፃናት እያለን አንድ ሰው እናት ልጇን ስታስጠጋው ይጠባል። ማን አስተማረው? ምን علمه هذا? መጥባቱ ብቻ ሳይሆን ደግሞ የሚመጠምጠው ነገር አለ። ይሄ የአላህ ሱብሓነሁ ወተዓላ ሂዳያ ነው ማለት ነው። አላ ኩል ሐል ዋናው ሂዳያ ሂዳየተ አተውፊቅ ነው። እሱን ነው እንግዲህ ኢነ ሀዘል ቁርአን የሂዳያ ዋስትና ነው።
ስለዚህ ቁርአን ዋስትና ነው። አጂብ፣ በጣም ትልቅ ሚስጥር እኮ ነው ይሄ ሰው ለተረዳው። ተመልካቾቻችንም እዚህ ላይ እንዲያስተውሉት የምንፈልገው ሀሳብ ቁርአንን በትክክል ወደ ውስጡ ያስገባ ሰው በመቅራት ተደቡር በማድረግ ከአላህ ሱብሓነሁ ወተዓላ ጋር እየተነጋገረ እንደሆነ፣ እንደውም አንድ ዓሊም ምን ይላሉ? አላህን ሱብሓነሁ ወተዓላ ማናገር የሚፈልግ ሰው በዱዓ ይበርታ፣ ሶላት ላይ ሆኖም በዱዓ ይበርታ ይላሉ። አላህ ሱብሓነሁ ወተዓላ ደግሞ እንዲያናግረው የፈለገ ሰው ቁርአንን ይቅራ ይላሉ። ቁርአን በምንቀራበት ጊዜ አላህ ሱብሓነሁ ወተዓላ ንግግሮች በመላሶቻችን እያነበብን ስለሆነ አላህ እያናገረ እንደሆነ ፊልም ማድረግ አለብን። ይሄ ደግሞ በትክክል የምንረዳው ከሆነ ወደ መሬት ለማውረድ የምንጥር ከሆነ በጣም ትልቅ የሂዳያ ሰበብ ይመስለኛልና በጣም አሪፍ ሀሳብ ነው ያነሳው ከዚህ ጋር። መርሐባ። ስለዚህ ቁርአን የሂዳያ ሰበብ ነው፣ ዋስትና ነው ብለህ ነው የምትረዳው።
ማሻአላህ። ስለ እንትን እናንሳ እስኪ፣ ስለ መሐመድ ዘይን። አሁን የምናውቀው ኡስታዝ መሐመድ ዘይን ከ10 ዓመት በላይ በኢማምነት ያሳለፈው መሐመድ ዘይን ከቁርአን ውጭ ያለው ህይወት ምን ይመስል ነበር? ከቁርአን ጋር ባይገናኝ ኑሮ፣ ባለፈበት የህይወት መስመር ባያልፍ ኑሮ የት ይገኝ ነበረ? እስኪ ማን ትሆን ነበር አንተ አሁን?
أومن كان ميتا فأحييناه وجعلنا له نورا يمشي به في الناس كمن مثله في الظلمات ليس بخارج منها።
አላህ፣ እስኪ ወደ አማርኛ ብትመልስልን በተወሰነ።
ጠቅለል ሳደርገው አንድ ሰው ቁርአንን ካልያዘ ጥቅጥቅ ባለ ጨለማ ውስጥ ነው፣ ወይም ያለ ህይወት ማን ነው ያለ ሩህ ልክ እንደ ጀሰድ ማለት ነው፣ ቢላ ፋኢዳ ወይም ደግሞ ተንቀሳቃሽ መይት ማለት ነው። ለዚያም ነው وكذلك أوحينا إليك روحا من أمرنا።
ሩሐ ሚን አምሪና።
روحا سماه روحا لأنه روح للجسد ማለት ነው። አንድ ሰው ቁርአንን ካልያዘ ተንቀሳቃሽ መይት ነው ማለት ነው።
ሳይሞት በፊት ሙቷል።
ሳይሞት በፊት ሙቷል። አዎ፣ ምክንያቱም ትክክለኛ ይሄ ሐቂቀተ አልዓይሽ የሚያገኘው ቁርአንን ሲኖረው እና ከቁርአን ጋር አላቃ ሲያደርግ ነው። ከዛ ውጭ ያለው ከእንስሳት የተለየ እኮ ምንም እንትን የለውም። እንስሳቶች ይበላሉ አይደል? እንደውም አሕያነን እኮ ከሰው ልጅ የበለጠ አሪፍ ስጋ የሚበሉት እንስሳዎች ሊሆኑ ይችላሉ፣ እንደው መኖሩ እንኳ።
አጂብ አጂብ
ከዛም በታች የሰው ልጅ እየኖረ ከእንስሳትም በታች ይኖራል ማለት ነው። ስለዚህ ቁርአንን ያገኘ ሰው ግን አንቀጹ ላይ እንደተጠቀሰው ኑር ነው ቁርአን። ቁርአን ሐያት ነው። كذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان።
አጂብ።
ይህ ነው ማለት ነው።
ቁርአን ከምንም ወደሆነ ነገር ካሻገርን በኋላ ዳግም ወደዛ ምንም መመለስ ማለት ነው አይደለ? ሙት የሆነ ሰውን፣ ጨለማ ድቅድቅ ጨለማ ውስጥ የነበረ ሰውን ወደ ብርሃንና ወደ ህያውነት ካሸጋገር ነው በኋላ ወደዛ ነገር እንደመመለስ ነው ከቁርአን በኋላ ያለ ጨለማነት።
ትክክል
ሩህ የሚለው ሀሳብ ግን በጣም ከሚመቹኝ የቁርአን ስሞች መካከል ነውና መንፈስ ነው፣ የሚጋባ መንፈስ ነው ብዬ አስባለሁኝ። ቁርአን ከአላህ ሱብሓነሁ ወተዓላ የተላከ መንፈስ ነው ብለን ብንረዳው ይሄ መንፈስ የሚኖር ነው ማለት ነው። ማለት የሞተ ጃሚድ የሆነ ነገር አይደለም ቁርአን የሚባለው ነገር። ቁርአን ህያው የሆነ የአላህ ሱብሓነሁ ወተዓላ ንግግር መሆኑን የተረዳ ሰው ከሱ ጋር የሚኖረውን ተዓሙል፣ አንተ በህይወት ያለ ጓደኛህን እንዴት ነው ትሪት ታደርገዋለህ አይደለ? ብዙ ጊዜ ዝም ሲል ታወራዋለህ። እኔ ዝም ስል እሱ ያወራኛል። ሁልጊዜ ቁርአን እያወራን እኛ ለምንድን ነው ቁርአንን የማናወራው? ለምንድን ነው አስቀምጠ ነው ህይወት እንደሌለው ነገር እንደ ሌሎች ግዑዝ ነገራቶች የምንተው? በጣም ትልቅ ጥያቄ ሊሆን የሚገባ ነገር ይመስለኛል።
ትክክል። ኢብኑል ቀይም የሚያነሱት ሀሳብ አለ። ምንድን ነው ሀጅር የሚባለው? ብዙ አይነት ክፍሎች አሉት። ቁርአንን መተው ማለት ነው። አንድ ሰው ቁርአን ብቻ ስላነበበ የቁርአን ሰው ወይም ደግሞ ቁርአን ጋር ያለው አላቃ ጥሩ ነው ማለት አይቻልም። ለምን? ኢብኑል ቀይም የሚጠቅሷቸው ውስጥ አንድ هجر سماعه من أنواع الهجر ነው።
ቁርአንን መስማት መተው።
መስማት ብቻ። አዎ፣ አንተ እየቀራህ እኮ ነው፣ ግን መስማትም አለብህ።
ስለዚህ እንደዚህ የሚያደረገ ሰው ሀጅር እንዳደረገ ይቆጠራል።
ሀጅር ይሄ የሀጅር አይነት ነው።
ሀጅር
አንተ ሌላውን እያሟላህ መስማቱን ካቆምክ ወይም ደግሞ መስማቱን ብዙ ጊዜ ከሆንክ ሀጅር ውስጥ ነህ፣ ያሰጋሃል ማለት ነው። ምክንያቱም መልክተኛው ዓለይሂ ሰላቱ ወሰላም መስማትን ይፈልጉ ነበር። ከእብኑ መስዑድ ከሌሎችም ሰሓቢዎች ቅሩልኝ እያሉ ይሰሙ ነበርና ያ ነገር አንድ መለመድ አለበት። ሁለተኛው ደግሞ ሀጅር አልኢስቲሽፋ ወተዳዊ ቢሂ፣ ይሄንንም የተወሰው ከሀጅር ይቆጠራል።
Okay። በቁርአን መታከምና በሱ መፈወስን የተወሰው ማለት ነው።
መታከም። አዎ፣ ቁርአን አሁን ብዙ ሰው ቁርአን ፈውስ ነው የሚለውን ነገር ኢላ መን ረሒመ ረቢ ብዙ ሰው እንትን አይልም እንደው ፈጥኖ።
ከስም የዘለለ ነገር።
አዎ፣ ስለዚህ ቁርአን ግን ለሶስት አይነት ለመንፈሳዊ፣ ለአካላዊና ለሹብሃትና ለሸህዋት መድኃኒት ነው፣ ለሶስቱም ማለት ነው። ስለዚህ ይሄን እንደገና ደግሞ ሀጅር ይሄ ተደቡር እና ተፈሁም የሚባለውን ነገር መተውም እንደዚሁ ከሀጅር፣ ይሄ ሁላ ሶስቱም ምን ውስጥ ይገባል? እንደገና መቅራቱ ብቻ ሳይሆን ተግባር ከተው ነው፣ ይሄም ሀጅር ውስጥ ይገባል።
አጂብ
ወቃለ ረሱሉ ያ ረቢ ኢነ ቀውሚ እተኸዙ ሃዛ አልቁርአነ መህጁራ።
መህጁራ።
መህጁራ የሚለው ውስጥ እነዚህ አይነት አንዱ ከተጓደለ እንደዚያ ይገባል ማለት ነው።
ስለዚህ አንድ ሰው ቁርአን ራሱ እየቀራም እየሰማም እሱን ቁርአኑን ካልተረዳ አሁንም ቁርአን ሀጅር ከማድረግ ውስጥ ሊገባ ይችላል።
ምክንያቱም አላማው
ተደቡር ራሱ እያደረገም ወደ መሬት ካላወረደ ራሱ ይሄም ሀጅር ውስጥ ይገባል እያልከን ነው።
ትክክል አላማው የሚፈለገው ምንድን ነው? መሸከሙ ብቻ አይደለም። ሼክ ሰዒድ አሕመድ ሙስጠፋ ሐፊዘሁላህ ሸይኸና የሚናገሩት ንግግር አለ። ተውራትና ኢንጅልን ያልሰሩበት ወደ ተግባር ያልቀየሩት ሰዎች አህያ ከተባሉ ታላቁና አላህ ሱብሓነሁ ወተዓላ ዋስትና የገባለትን ታላቁን መደምደሚያውን ቁርአን ደግሞ ተሸክሞ ያልሰራበት ሰው ከአህያ ከፍ ያለ ወደ ላህያ ነው ይላሉ። ስለዚህ ከሀጅር አይነቶች ይቆጠራል ማለት ነው። እንደገና ደግሞ የወረደውም ቁርአን ትክክለኛ ዓላማና target ኡ ተረድተነው ወደ ተግባር እንድንቀይረው ነው። كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب። ስለዚህ ለማስተንተን እስከሆነ ድረስ ሁላችንም በምንችለው በተለያየ ቋንቋ ተዘጋጅቷል ተፍሲሩ ማለት ነው። እነዚያ ነገሮች
ኢንሻአላህ ይህን ተመልካቾቻችን በተለያዩ ክፍሎች ላይ አደራ እየሰጠን ነው። ከዚህም ክፍል ይህንን አደራ ይዘው እንደሚወጡ ተስፋ እናደርጋለን። መጨረሻ ላይ የምታስተላልፈው መልእክት ካለ፣ ወሩም ረመዳን እንደመሆኑ የመጨረሻ ንግግር ካለ ፕሮግራማችንን ከማጠቃለላችን በፊት።
መርሀባ። መግቢያ ላይ እንደተናገርኩት ረመዳን የሚባለው የኸይር ባዛር ነው። አንድ ሙእሚን በፍጹም ሊያሳልፈው የማይገባ ትልቅ ወርቃማ ጊዜ ነው። ይህን ጊዜ በተለያዩ መልካም ስራዎች ማሳለፍ አለብን ማለት ነው። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። መልካም ስራ የሰራ ሰው አማኝ ሆኖ ማለት ነው። አላህ ሱብሓነሁ ወተዓላ በቅርቢቷም ህይወት ጥሩን ህይወት ያኖረዋል፣ በዛኛውም የበለጠና ጥሩ የሆነን ህይወት ይመነደዋል ማለት ነው።
ወንድማችን መሐመድ ዘይን እጅግ አድርገን እናመሰግናለን ስለሰጠህን ፍሬያማ የሆኑ ሀሳቦች። ተመልካቾቻችን ከዚህ ፕሮግራም ብዙ ቁም ነገሮች እንደምትይዙ ተስፋ እናደርጋለን። ረመዳን ማለት ባዛር ነው ብሏል። ባዛር ደግሞ ኸይር ስራው ያነሰበት ሰው እነዚህ አይነት ባዛሮችን በመጠቀም ከዚህ በፊት ያሳለፈውን የኸይር በሮች ሁሉ ማካካስ ይጠበቅበታልና በተቻለ መጠን በኸይር ስራዎች ለመበርታት እንሞክር የሚለው የፕሮግራማችን ሀሳብ ይሆናል። ኢንሻአላህ በቀጣይ ክፍል ከሌሎች እንግዶች ጋር እስከምንገናኝ ድረስ ወንድማችን መሐመድ ዘይንን እያመሰገንን እናንተንም ከወዲሁ ለመሰናበት እንገደዳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።